السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى العون والسداد. أحبتي في الله، ወንድሞች እህቶች፣ በያላችሁበት ሆናችሁ ይህ ትምህርት የሚደርሳችሁ፣ ዛሬ ደግሞ የምናየው الفقه الميسر في ضوء الكتاب والسنة፣ በቁርአንና በሐዲስ መሰረት የተዘጋጀ ቀለል ያለ የፊቅህ ትምህርት በሚለው ርዕስ ላይ ባቡ ጠሃራ ላይ ዘጠነኛውን ርዕስ ነው የምናየው። ዘጠነኛው ርዕስ ስለ ነጃሳዎች ይነግረናል። ነጃሳዎችን ደግሞ እንዴት ነው የምናጸዳቸው በሚል ሁለቶችንም ርዕሶች በቅርንጫፍ ርዕሶች ከፋፍሎ ያሳየናል ሸኽየው። የመጀመሪያው ርዕሰ ጉዳይ ነጃሳ ምንድን ነው ይላል። ነጃሳ ሁለት ክፍሎች አሏቸው እና ምን ምን ናቸው? ነጃሳ ማለት ኩሉ ዐይንን ሙስተቅዘረትን አመረ ሻሪዑ ቢጅቲናቢሃ፣ ሸሪዓውን የደነገገው አላህ እንዲሁም መልእክተኛው ይህን ነገር አትንኩት፣ አትቅረቡት፣ ቆሻሻ ነው ብለው ያጸየፉንን ጉዳይ ሁሉ ነጃሳ እንለዋለን። ባይሆን ለሁለት ይከፈላል። ዐይኒ ወይም ሐቂቃና ሑክምያ ተብሎ፣ ሐቂቅያ፣ ሑክምያ። ሐቂቅያ ማለት መቼውም የማይጸዳ ራሱ ነጃሳ የሆነ የአህያ ፋንድያ፣ የሰው ልጅ ሰገራ፣ ሽንቱ፣ ደም፣ እነዚህ ነጃሳዎች ናቸው። መቼውም አይጸዱም። ሁለተኛው ሑክሚ የሆነ፣ ውስጣዊ የሆነ፣ እዕቲባሪ የሆነ፣ አንጻራዊ የሆነ፣ ይሄ መቼ ነው? ሶላትን መስገድ የሚከለክል፣ ጠዋፍ እንዳታደርግ የሚከለከልበት፣ እነዚህ ለምሳሌ ጀናባ የሆነ ሰው፣ ውዱእ የፈታ ሰው፣ የዚህ ሰውዬ ከተለያዩ አንዳንድ ስራዎች መታቀብ ምክንያት እዕቲባሪ ነው እንጂ በአይን የሚታይ ነገር አይደለም። طيب፣ እነዚህ ነገሮች የሚወገዱበት ነገር ውሃ ነው። በዋነኝነት ውሃ ነው። ወዩነዚሉ ዐለይኩም ሚነ ሰማኢ ማአን ሊዩጠሂረኩም ይላል አላህ። ነጃሳን ጠቅለል አድርገው ሶስት አይነት አለው። አንደኛው የመጨረሻ ጣራ የነካ የውሻ ነጃሳነትና ከውሻ ጋር የተያዘ፣ ውሻ የወለደ፣ ከውሻ የተወለደ የተራባ ሁሉ። በሁለተኛ ደረጃ ደግሞ የመጨረሻ ቀላል የሆነ እርጨት በማድረግ ብቻ የሚጸዳ አይነት፣ እሱ ምንድነው? የህፃን ልጅ ምግብ ያልበላ ወንድ ልጅ ሽንት ይመስል። መሀል ላይ ያለው ደግሞ ነጃሳነቱ በጣም ከባድ ነው፣ ግን እንደ ውሻ ይሄን ያህል ደጋግማችሁ እጠቡት ያልተባለ፣ ማስለቀቅ ብቻ በቂ የሆነ፣ እሱም ሽንትና ሰገራ እንደዚሁም በክት ነው። በሁለተኛ ርዕሰ ጉዳይ ላይ ደግሞ ያዩት ነጃሳ ነው በሚል የተነገረላቸው ጉዳዮች ምን ምን ናቸው? የሰው ልጅ ሽንትና ሰገራው እንደዚሁም ትውከቱ፣ ትውኪያው ወደ ላይ የሚያስመልሰው እነዚህ ነጃሳዎች ናቸው። የህፃን ልጅ ሽንት ሲቀር ሌሎቹ የህፃን ልጅ ወንድ ልጅ ሽንት ያውም ያልበላ ያልነው እሱ ካልሆነ በስተቀር ከዚያ ሌላ ያለው ነጃሳ ለመሆኑ ማስረጃ ማአት ነው ያለው። ሁለተኛው ተስፈንጣሪ ደም ነው። ተስፈንጣሪ ደም ማለት ሽ ብሎ ወይም ተረጭቶ የሚሄደው፣ ይሄ እንትኑስ እዚያ ስጋው ላይ ምናምን ላይ የሚቀረው ነገር እሱ ነጃሳ አይደለም።
ምክንያቱም አላህ Subhanahu Wa Ta'ala ሲከለክለው ሐራም ሲያደርገው አው ደመን መስፉሐን በሚል ነው። ሶስተኛው ስጋ የማይበላ እንስሳት ወይም ነፍሳት ሁሉ ደማቸው፣ ሽንታቸውና ሰገራቸው፣ ለምሳሌ ድመት፣ አይጥ ሽንታቸው ሰገራቸው ነጃሳ ነው። በክት ነገር፣ በክት ማለት ሳይታረድ የሞተ፣ ስጋው የሚበላ ነገርም ቢሆን ሳይታረድ ከሞተ ነጃሳ ነው። ባይሆን እዚህ አሳና አንበጣ እንደዚሁም ፈሳሽ ነፍስ የሌላቸው ሁሉ አይጠቃለሉም፣ እነሱ ንጹህ ናቸው። አምስተኛ መዚ። መዚ ማለት ከጾታ ልዩነት ያላቸው ሰዎች ሲጫወቱ ወይም ሲያስቡት፣ ስሜት ሲያስቡት ሊመጣ የሚችል፣ ሲወጣ ግን ስሜት ይዞ ሳይሆን ዝም ብሎ የሚወጣ፣ እሱ በመውጣቱም ከስሜት መገላገል የማይቻለው፣ ስሜት የማይረጋጋበት ነጃሳ ነው። ይሄ ነገር አሊ ኢብን አቢ ጣሊብ በጣም ይሄ ነገር ይበዛብኝ ስለነበረ፣ ፋጢማ እኔ ጋር ስለነበሩ ይሄንን ማውራት ለነብዩ አፍሬ ሌላ ሰው ልክ አስጠይቄ በሌላ ሰው አስመስዬ ይሄ አይነት አጋጣሚ ያለበት ሰው ውዱ ያድርግ፣ ዘከሩን ይጠብ፣ የፈሰሰበትን አካል ይጠብ እንጂ ከዚያ ሌላ ያለፈ ምንም የለበትም፣ ሰውነቱን ግን የነካውን ማጠብ አለበት ብለው ነጃሳ መሆኑንና ውዱ ማስፈታቱን ብቻ ነው የተናገሩት። ሌላው ወዲ የሚባል አለ። ወዲ እዚያው በዚያው ፈሳሽ ነው። ይሄ ወዲ ማለት ነጭ ፈሳሽ ነው። ከሽንት በኋላ ነው የሚመጣው። ብዙ ጊዜ ወፍራም ነው ማለት ጠጣር ነገር ነው። እሱ የነካው ሰው ዘከሩን ማጠብ፣ ሰውነቱ የፈሰሰበትን ሰውነቱን ማጠብ ነው እንጂ ውዶ ማድረግ ነው እንጂ ትጥበት አይወስድበትም። ሰባተኛው የሐይድ ደም ነው። የኒፋስም በዚሁ ይታያል ይላሉ። አስማ ቢንት አቢ በክር የሆነች ሴትዮ መጥታ ለነብዩ ሰለላሁ ዐለይሂ ወሰለም የወር አበባ ደም ያገኘው ልብሳችንን ምን እናርግ ብላ ጠይቃቸው ተሑቱሁ ثم تقرصه ثم تنضحه ثم تصلي فيه በሚል ትፈግፍገው፣ ከዚያ በኋላ ትቆንጥጠው፣ ከዚያ በውሃ ትርጨው፣ ከዚያ ትስገድበት ሲሉ እስከ መቆንጠጥ እስከ መፈተግ ድረስ አዝዘዋል። ነጃሳ ቢሆን ነው። ሶስተኛ ርዕሰ ጉዳይ እንዴት ነው የምናጸዳው? መሬት ላይና ቦታ ላይ ከሆነ እሱን አንድ ጊዜ ማጠብ በቂ ነው። ምክንያቱም የአዕራቢ መስጂድ በሸናበት ጊዜ ተውት፣ እሱን እኮ የሚያጸዳው አንድ ጊዜ ውሃ ማፍሰስ ነው ብሎ ውሃ አምጡና በባሌ ውሃ አፍሱበት ይጸዳል። ነጃሳው ልብስ ላይ እቃ ላይ ቢሆንስ? ይሄን ያደረገው ውሻ የነካው ከሆነ፣ የውሻ ለሃጭ ከሆነ ሰባት ጊዜ መታጠብ አለበት፣ አንደኛው በአፈር የሆነ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄንን እንዳለ ነው የምንቀበለው። እቃም ላይ ይሁን ልብስም ላይ ይሁን ፍራሽም ላይ ይሁን ይሄ ነው። የከርከሮ ነጃሳ አንድ ጊዜ በማጠብ ይቻላል። ይሄው ነው ሰሒሁ። እንደ ውሻ ነው ብለው ወይም ከውሻ ይብሳልና ሰባት ጊዜ ምናምን የሚል ማስረጃ የለም። የውሻ ራሱ እኮ ሰባተኛ ሰባት ድረስ የተባለበት ማዕናው በደንብ አናቅም፣ ብዙ የገባን ያለ አይመስለኝም። ግን አላህ Subhanahu Wa Ta'ala አዟል፣ በነብዩ ሰለላሁ ዐለይሂ ወሰለም አማካይነት ተቀብለነዋል። ከዚያ በኋላ ሽንትና ሰገራ፣ ደም ሰዎቹ ማለት ነው በመሰል ቢሆን እስከሚጸዳ ድረስ መለቀቅ አለበት። ከዚያ በኋላ ፋናው አልለቅም ቢል፣ ከለሩ አልለቅም ቢል ችግር የለውም። አንድ ጊዜ ማጥበህ ከለቀቀ ከለሩ መልኩ ስላልለቀቀ ችግር የለውም። የህፃን ልጅ ሽንት ከሆነ ባለፈው እንዳልኩት ረጨት በማድረግ ይቻላል። ሴት ልጅ ብትበላም ባትበላም ሽንቷ ይታጠባል። ወንድ ልጅ ምግብ ከጀመረ እንደዚያው ነው። እሺ፣ የበክት ስጋው ምናምኑ ነጃሳ ነው፣ ከነካ ይታጠባል። ግን ቆዳው በተመለከተ እንደው በመንከር ደብግ በማድረግ ይጸዳል። ደብግ ማድረግ ማለት ያሱ ጋር ያለው ቆዳው ላይ ያለው የስጋውና የደሙ ቆሻሻ እንዲደርቅ እና እንዲወገድ ሽታው እንዳለ እንዲጠፋ ተደርጎ በተለያዩ ኬሚካሎችም ሆነ በተለያዩ የፀሐይም ሆነ በአፈር በመፈግፈግ ወይ በቅጠላ ቅጠሎች በመፈግፈግ ማስወገድ ከተቻለ ይጸዳል። የወር አበባ ደም ሴት ልጅ ታጥባለች እንዳለፈው ማለት ነው። ስለዚህ ሙስሊም ሁላችንም እነዚህ ነገሮች በደንብ በማወቅ ከሰውነታችንም ከምንሰግድበት ቦታም ከልብሶቻችንም እነዚህን በማጽዳት የአላህ Subhanahu Wa Ta'ala ትእዛዝን በደንብ ማክበር ግድ ይላል ለማለት ነው። ጀዛኩሙላህ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።